ሴት የሚጠላ፣ እንስት ባላይ የሚል፣ ጉድፋቸውን አብዝቶ የሚለፍፍ፣ እንዲህ ያለውን ሰው ፈረንጆች misogynist ይሉታል። የዛሬው ባለታሪክም በእንደዚህ አይነት ግብሩ በበርካቶች ይታወቃል። በማህበራዊ ትስስር ገጾችም አያሌ ተከታዮችን ያፈራ ነው። እስከ ዝግጅቱ ፍጻሜ መልካም ጊዜም። ኤምር አንድሬ ቴት ሶስተኛ ምንም እንኳን በአሜሪካ ቺካጎ ቢወለድም የእድሜውን ብዙ ጊዜ ያሳለፈው እንግሊዝ ውስጥ በምትገኘው ሉተን ከተማ ነው። እድገቱም ከእናቱ ጋር ሲሆን እናቱም የምግብ ሽያጭ ላይ ረዳት ሆና ትሰራ ነበር። አባቱ ደግሞ ኤምሬ ቴት ሲባል የስድስት ጊዜ የኢንዲያና State chess champion አሸናፊ በመሆን የአፍሪካ አሜሪካውያን ቼስ ጨዋታ ፈርቀዳጅ የሚል ተቀጽላን ተጎናጽፏል። ቴት ትሪስታን የሚባል ወንድምና ጃኒን የምትባል እህት አሉት። ገና በ5 ዓመቱ የአባቱን መንገድ በመከተል ቼዝ መጫወት ጀመረም። እንደውም በዚህ ዕድሜው ከአዋቂዎች ጋር የሚወዳደር ነበር። አንድ ለአዋቂዎች የተዘጋጀ ውድድር ላይ ሲሳተፍ የነበረው ቴት ለአምስት ጊዜ ከተሸነፈ በኋላ አባቱ ልጁን ከውድድሩ አስወጣው። የዚህም ምክንያቱ ልጁ ሽንፈቱን እንደ ውድቀት ቆጥሮ መናደድና መበሳጨቱ መሆኑን ተናግሯል። ቴት እናቱን ሲገልጻት ክፉና ጨካኝ የሚሉትን ቃላት በመጠቀም ነው። አባቱን በአንጻሩ የሚዋልል ስሜት ባለቤት መሆኑን ገልጾ ዝም ብሎ ቆይቶ በድንገት የሚጮህ ይለዋል። አባቱ ቼዝ እያስተማረበት በነበረበት ጊዜ እናቱ ደግሞ ጎን ለጎን ራስን መከላከል እንዲማር አስመዘገበችው። ከዚያም ወደ ኪክ ቦክሲንግ ሙያ ሊገባ ችሏል። በዚህም የኪክ ቦክስ professional ሙያው አራት ድሎችን ሲያሳካ ሁለቱን በ international ካራቴ ላይ ተወዳድሮ ያሸነፋቸው ናቸው። ድሎቹም ኮብራ የሚል ስያሜን አስገኝተውለታል። በ boxing ሙያው 43 ጊዜ አሸንፎ 9 ጊዜ ተሸንፏል። ሁለቱ ሽንፈቶች ደግሞ በዝረራ የተሸነፈባቸው ናቸው። ስኮት ጊብሰንና ፍራንኪ ግራይስ ደግሞ መራሩን ጽዋ ያቀመሱት ተጋጣሚዎቹ ናቸው። በ2016 ላይ ከኢብራሂም ኢልቡስታሪ ጋር ባደረገው ግጥሚያ የአይኑ retina የመገንጠል አደጋ ደርሶበታል። አይኑ ላይ ችግር እንደደረሰበት እያወቀ ለምን ወደ ring ገባክ ሲባልም ምክንያቱም ደደብ ሆኜ ነው ብሏል። ከዚህ በኋላ ወደ ቦክሱ መድረክ ተመልሶ የመጣ ይሆን ያሰኙ አጋጣሚዎችም ተፈጥሮ ያውቃሉ። በተለይም ከታዋቂዎቹ የፖል ወንድማማቾች ጃክና ሎጋን ፖል ጋር የነበረውን ሰላምታና የቃላት ውርውር ነገሩን እውን የሚሆን አስመስሎት ነበር። እንደውም ጃክ ፖል ቴት እኛን ለመግጠም ድፍረት የለውም ሲል ተደምጦ ነበር። ቴት Big Brother season 17 ላይ በመሳተፍም ሌላ የስኬት ወሰን ዝናና ውድቀት ላይ ደረሰም። ቴት የቀድሞ የትዊተር ገጹ ላይ ብዙ የጥላቻና መሰል አስተያየቶችን ለጥፏል። የሆነችን ሴት በቀበቶ እየደበደባት የሚመስል ቪዲዮ መውጣቱን ተከትሎም እጅግ ተናዶ ነበር። እሱም ጥሩ ጓደኛሞች እንደነበሩና እሷም ፈቃደኛ ነበረች ሲል አስተባብሏል። ከዚያም ከ Big Brother ጓደኞቹ ለቆ እንዲወጣ ተደረገም። ከ Big Brother ከታገደ ከዓመት በኋላ አወዛጋቢ ነገሮችን ትዊተር ላይ ማቀጣጠሉን ተያያዘው። ድብርት እውነተኛ አይደለም፣ ድብርት clinical በሽታም አይደለም በማለት አነጋጋሪ ነገር ትዊት አደረገም። ቴት ሴቶችን ወደ ሃርቬ ዌንስታይን የወንጀል ታሪክ በመላኩ ብዙዎችን አስቆጥቷል። የዌንስታይን ተጎጂዎች ቴት ላይ የተወሰነ ጫና አስከትለውበታል። የትዊተርን ሕግና ፖሊሲ በተደጋጋሚ ስለጣሰ ከ3 ጊዜ በላይ አካውንቱ ተዘግቶበታል። በ2021 ሌላኛው የትዊተር አካውንቱ ከቡጋቲ የመኪና አምራች company ጋር በመመሳሰል በስህተት የማረጋገጫ ምልክት ተሰጥቶት ነበር። በኋላ ግን ስህተት መሆኑ ስለታወቀ ሊታገድበት ችሏል። ቴት ብዙ ጊዜ trillionaire እሆናለሁ እያለ ቢሰማም አሁን ላይ የተጣራ የሀብት መጠኑ 30 ሚሊዮን ዶላር አካባቢ ነው። ሀብቱ የተገኘውም ከወንድሙ ጋር በኢንተርኔት ላይ በሚሰራው ስራ ነው። ቴት ሴቶችን ለቢዝነስ ለመመልመል አፍቃሪ ወንድ መስሎ በመቅረብና አብሮ በማደር ይመለምላቸው ነበር። ዓላማውም ለወሲብ ንግድና ብዝበዛ ለመጠቀም ነው። ቴት እንዳለውም 75 የሚደርሱ ሴቶችን በተለያየ ቦታ በመመደብና ወንዶች ጋር በመደወል የውሸት አሳዛኝ ታሪኮችን በመንገር ቢያንስ በደቂቃ ውስጥ እስከ $4 ያገኛል። ይህን የማጭበርበር ተግባር ተቀብሎ የሚያሰለጥነው ደግሞ ወንድሙ ነው። ኢንተርኔት ላይም ከ100 በላይ ጠቃሚ ምክሮችን ነግራችኋለሁና አስተምራችኋለሁ በማለት በወር ከአንድ ሰው እስከ $50 ይቀበል ነበር። በራሱ የኢንተርኔት site ላይም ስለ ሸቀጦችና ክሪፕቶ ከረንሲ ትንታኔዎችን በዝርዝር አስቀምጠዋል። የቴት የ business model ልክ እንደ ፒራሚድ አይነት ሲሆን የተወሰኑ የእሱ ሰዎች ሌሎችን አዲስ አባላት በመመልመል እና ኮሚሽን በመክፈል ከዚያም ማህበራዊ ሚዲያ ላይ ስለ ቴት እንዲለጥፉ ያደርጋል። ይህም ማህበራዊ ሚዲያው ላይ ታዋቂነቱ እንደ ሰደድ እሳት እንዲሰራጭ በማድረግ ዝናውን አናኘው። በ2022 ነሐሴ ወር ላይ ቲክቶክ ላይ 13 ቢሊዮን እይታ አግኝቷል። ኢንስታግራም ላይ ደግሞ ከ4 ሚሊዮን በላይ ተከታዮች ነበሩት። ነገር ግን ንግግሮቹን መቆጣጠር ወደማይቻል የወንጀል ደረጃ ላይ በመድረሱ በመጨረሻም ከፌስቡክ፣ ቲክቶክ፣ ዩቲዩብ እና ኢንስታግራም ላይ ሊታገድ ችሏል። ይህም እነዚህ platform ኦች ላይ መፖሰት ችግር እንዲሆንበት አደረገው።
ቴት መርዛማ አስተሳሰብ ያለው ወንድ ሲሆን ሴትን እንደሚጠላና መጥፎ አመለካከት እንዳለው አሳይቷል። ከዚያም በወንጀል ተከሶ ሊታሰር ችሏል። ማህበራዊ ሚዲያ ላይ ከመታገዱ በፊት ራሱን ለመከላከል ወደ ሮማኒያ ሀገር በሮ ነበር። ምክንያቱ ደግሞ 11 የሚደርሱ የተከሰሰባቸው ጉዳዮች ናቸው። ከነዚህ ውስጥም የተወሰኑት ክሶች ከወሲብ ጥቃት ጋር የተገናኙ ናቸው። በ2022 ላይም ቴት አንዲትን የ21 ዓመት አሜሪካዊት ያለ ፈቃዷ የራሱ ቤት ውስጥ ይዞ በመገኘቱ የአሜሪካ ኤምባሲ ለሮማኒያ መንግስት እንዲጠነቀቅ አሳውቋል። ከዚያም የሮማኒያ ፖሊስ ባደረገው ድንገተኛ ፍተሻ ቤት ውስጥ የሮሜኒያና አሜሪካን ሴቶችን ማግኘት ችሏል። በ2022 ህዳር ወር ላይ ኢለን መስክ ትዊተርን የራሱ ካደረገ በኋላ ቴት ወደ platform ኡ መመለስ ችሏል። ከዚያም እዚህ platform ላይ ብዙ ያልተገባና የ platform ኡን ፖሊሲ የጣሰ post ኦች እንዲሁም comment ኦች ይጽፍ ነበር። ነገር ግን ቴት ለተንበርግ ፒስት ምላሽ ለመስጠት ቪዲዮ ላይ የታሸገ ፒዛ ይዞ ነበር። ከዚያም በኋላ ፖሊስ የት እንዳለ በቀላሉ አወቀም። ብዙም ሳይቆይ ፖሊስ ወንድሙንና እሱን ከሁለት ግብረ አበሮች ጋር በቁጥጥር ስር ሊያውላቸውም ችሏል። ነገር ግን የተደራጀ የወንጀል ምርመራ ዳይሬክተሩ የፒዛው box ምንም አይነት ሚና እንዳልነበረው ተናግሯል። ፖሊስ እንደገለጸውም እነዚህ ሰዎች ስድስት ሴቶች ላይ ወሲባዊ ጥቃት በመፈጸም ለአካላዊና ስነ ልቦናዊ ጉዳት ዳርጓቸዋል። ቴትና ግብረ አበሮቹ በህገወጥ የሰዎች ዝውውርና የተደራጀ ወንጀል ቡድን ፈጠራ ተከሰው ተፈረደባቸው። ቴት ሴት ጠል አሉታዊ ሀሳብ በመያዝ ብዙ ተከታዮችን ያገኘ ሲሆን ማህበራዊ ሚዲያው ላይ ተደራሽነቱን በማስፋፋት እድገቱን ሲያስቀጥል ቆይቷል። ለስኬቱና እዚህ ለመድረሱ እሱ ጥላቻ ያላቸው ሰዎች ትልቅ ድርሻ ይይዛሉ። እሱ እንደሚለውም የኔን መጥፎነት ሰዎች ሲያራግቡ እኔን በነፃ በማስተዋወቅ ከዚያም ብዙ ሚሊዮን ዶላር እንዳገኝ ረድቶኛል ይላል። የተከሰሰበት የወንጀል ክብደት ምናልባትም የአንድሪው ቴት ፀሐይ እንደጠለቀችበት ማሳያ ሊሆን ይችላል። ቴት ወጣት ወንዶች ላይ ዓላማ በማድረግና አማላይነታቸውን በመጠቀም ስኬታማ በመሆን እንዲሁም ያካበተውን ሀብት አሳይቷል። የአንድሪው ቴት ወዳጆች ግን ሰውየው ትዊተር ላይ እስሩን መተቸቱን ተከትሎ ያለማስረጃ ተያዘ በማለት ቅሬታቸውን ሲያቀርቡ ነበር። ግን ሙግታቸው እስከ መቼ ይቀጥላል ለሚለው ጊዜ መልስ ይኖረዋል። ሰናይ ጊዜ።